ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ እነሆ በአገራችን ውስጥ የተሰሙና መደመጥ ያለባቸውን ዋና አጫጭር አርዕስተ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር መረጃ ለእናንተ ይደርሶታል። በመጀመሪያ ከአንድ ዓመት በላይ በወራሪው እጅ የነበረችው የማይጠብሪ ከተማ ነፃ ወጣች። በአድዋርቃይ ወረዳን ጨምሮ በአካባቢው በጁንታ ተይዞ የነበሩ ቦታዎችን በወገን ጦር ስር ቁጥጥር ውለዋል። የሽብር የህወሓቱ ጀሌ በሰቆጣ ግንባር በአማራ ልዩ ኃይልና በፋኖች በማይሰበረው ክንዳቸው የሽብር ቡድኑን በየጫካውና በየዱሩ ለአውሬ ሰጥተዋቸዋል። በኢትዮጵያ መከላከያ ሰራዊት የደረሰብን ምት ፈጽሞ የምንቋቋመው አልሆንም። ብዙዎቹም አጠገባችን ተሰውተውብናል። አመራሮቻችንም ሞተዋል። የተረፉትም ሸሽተዋል። በሰቆጣ ግንባር እጃቸውን የሰጡት የህወሓት ታጣቂዎች ወጣት ጉአዲ ገብረ ኪዳን ትባላለች። በሰቆጣ ግንባር እጃቸውን ለመከላከያ ሰራዊት እጃቸውን የሰጡት የአሸባሪ ህወሓት ታጣቂዎች መካከል አንዷ ናት። አማራን መደምሰስ አለብን የሚል ተልዕኮ እንደተሰጣቸው ተናግራለች። በትግራይ ክልል ውስጥ ከፍተኛ አፈናና የመብት ጥሰት በአሸባሪው ታጣቂዎች እየተደረገ መሆኑን የገለጸች ወጣት ጉአዲ ምንም እንኳን የጦርነት ፍላጎት ባይኖራትም በቤተሰቧ ላይ የሚደርሰውን ወከባና እንግልት ላለማየት ስትል የአሸባሪውን ቡድን መቀላቀሏን ገልጻለች። በመቀጠል ሌላኛው ምርኮኛ ኤልያስ ገብረ ጻዲቅ የሶስት ወንድና የአንድ ሴት ልጅ አባት ሲሆን ከሚሰራበት ቦታ በሽብር ቡድኑ ታጣቂዎች ተገዶ ወደ ማሰልጠኛ እንደተወሰደ ተናግሯል። በኢትዮጵያ መከላከያ ሰራዊት የደረሰብን ምት ፈጽሞ የምንቋቋመው አልሆንም፣ ብዙዎቹ አጠገባችን ተሰውተውብናል ሲሉ በዚህ ግንባር እጃቸውን ለሰራዊቱ የሰጡ አለሙሉና ገብረ ኢየሱስ ሀለፎም ተናግረዋል።
አመራሮች የራሳቸው ስራ ነው የሚሰሩ። የእኛን አመራሮች ነበር ኮሎኔሎች የት ገባችሁ እንኳን አላሉም። በኮሎኔሎች ነበር የሚመራ እንትኑ ማለት ነው። የት አላችሁ አላሉም። ስለዚህ ህዝቡን እየሸወዱ ነው የሚኖሩ ያሉ። ደሞዝም የለንም። በዚህ ሽፍታ አለ ጅንጃን ካለ ብለው እየሸወዱ ነው እንትን የሚወስዱት። ስለዚህ የትግራይ ህዝብ ልጆችን ሸክፎ እንዲይዝ፣ እነዚህ ልዩ ኃይሎችም ያው እኔ እንግዲህ ወልዳቸዋለሁ ሲናገሩ የነበሩ ልጆች ወልዳቸዋለሁ። ስለዚህ ልጆቻችንም ወደዚህ ነገር መግባት እንደሌለባቸው በቅርብ ዝም ብለው ሰላማዊ የሆነ እጃቸውን ሰጥተው ከሚመስለው መንግስት ጋር ተቀላቅለው እንዲኖሩ ነው የምፈልግ።
ለጓደኞች ማስተላልፍላቸው ያው እንደኔ እጃችሁ ብትሰጡ ነው የሚሻለው። መከላከያ ከአሁን በፊትም አንዳንዶች ያውቃሉ፣ የምናውቃቸው መከላከያ ወንድሞቻችንም ስላሉ።
በመቀጠል ይህ የምታዩት በነጌታቸው ረዳ በተገኙበት መድረክ የተዘፈነ ሙዚቃ ነው። ትርጉሙ አማራ ምን እያለ ነው? በቃኝ በቃኝ፣ ኧረ በቃኝ፣ ኧረ በቃኝ እያለ ነው። በእናታችሁ፣ በአባታችሁ፣ በእህታችሁ፣ በወንድማችሁ ተሳስቼ ተሳስቼ አስባል ነው። ይህ ያሉት ጭና ላይ ቆቦ ላይ ጭፍጨፋ ፈጽመው፣ ወሎን አውድመው፣ ጋይንትና ሰቆጣን ዘርፈው፣ ሸዋሮቢት ላይ መነኩሴ ደፍረው፣ በጣም በርካታ ንጹሐን ገድለው ደፍረው ነው።
ኣምሓራይ ኸ እንታይ ይብል ኣሎ? በቃኝ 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 በቃኝ፣ ኧረ በቃኝ በቃኝ፣ ኧረ በቃኝ ይብል ኣሎ። በእናታችሁ በአባታችሁ እህቶቼ ወንድሞቼ ተሳስቼ ተሳስቼ ኣበልናዮም ወይ ኣቢልናዮም ኣበልናዮም ወይ በአባታችሁ በእናታችሁ በአባታችሁ ወይ በእናታችሁ አልደግምም አልደግምም ወይ አልደግምም ኣቢልና።
በመቀጠል ህወሓቶች በስብሰባ ላይ ሆነው ሲተርቱ እንዲህ ይላሉ። ወላይታን እንደ ሰው ቆጠርነው፣ ኦሮሞን ከእንስሳ ወደ ሰው ቀየርነው፣ ወልቃይትንም እናቱንም አባቱንም አገኘናቸው፣ የሚኮሩባቸውንም ሸዋንም የሚሸት ቆዳ ለብሰው አገኘናቸው ይላሉ።
ንወላይታ ከም ሰብ ቆፂርናዮ፣ ንኦሮሞ ካብ እንስሳ ናብ ሰብ ቀይርናዮ።
ረኺብናዮ። እቶም ዝምክሕሎም ሽዋ እውን ዝጨነወ ቆዳ መንዚ ተኸዲኖም ረኺብናዮም። ሎሚ ጃዕቲ ምግባር ስለዚ ኣብ ምልማዕ ንሕና ኣብይ ኮይና ኣይኮናን፣ ኣብይ ሓቁ ተገዚኡ ኢና።
በመቀጠል ዘመን የሚያመጣቸው የሱዳን አመራሮች የጋራ የሚያደርጋቸው አንድ ነገር ቢኖር የኢትዮጵያ አንድነት ለማፍረስ ላይ ተመሳሳይ አቋም መኖራቸው ነው። ከጥንት እስከ ዛሬ ድረስ ጀምሮ ሱዳን ኢትዮጵያን መውጋት በአንደኛ ደረጃ ተቀዳሚው ሀገር ናት። ይህ የግብፅ ፈረስ ዛሬ ኢትዮጵያን ለከዱ ጄኔራሎች ጊዜያዊ የመኖሪያ ፈቃድና ጥገኝነትን ፈቅዷል። እነዚህ ከሃዲ ጄኔራል ስራቸው ሽብርተኛን እያሰለጠኑ ወደ ኢትዮጵያ መላክና የኢትዮጵያን ሚስጥር ለነሱ በመሸጥ ኢትዮጵያን በፍጥነት ለማፍረስ ቃል ገብተው ነው መኖሪያ ፈቃድ የተሰጣቸው። መንግስት የሚለው እየጠበቅን ቢሆንም በዚህ ሰዓት ራሱ በኢትዮጵያና ሱዳን ወሰን ላይ ጦርነት አለ። ጊዜ ጠብቆ ከሚከዳ ከሃዲ ከጎረቤት በላይ ዘላለማዊ ጠላት የለንም። የህወሓት ጀሌዎች የኢትዮጵያ መከላከያ ሰራዊት ዩኒፎርም በመልበስ የተለያዩ ንጹሐኖችን እየገደሉ በየጫካውና በየሸለቆው በየወንዙ እየጣሉ የመከላከያ ሰራዊትን ስሙን እያጠለሹ ይገኛሉ። ነገር ግን ዛሬ የጁንታው ድራማ ሲጋለጥ ይህንን ይመስላል።
ይሄ ራሱ ኃላፊው ነው የሰጠን። ኃላፊው መከላከያ መስላችሁ የሆነ ነገር ካለ በቃ መከላከያ ስምን ለማጥፋት ተጠቀሙበት ነው ያለን። ግን ያን ነገር በቃ ግደሉበት ነው ያለን። የሆነ ሲቪልም ሆነ ሌላ ነገር መከላከያ መስላችሁ ግደሉበት ነው ያለን። ግን ያን ሳንደርስበት ነው መከላከያ እጅ ስር ላይ ዋልነኛ።
ይሄ ልብስ እንግዲህ ህወሓት ነው የሰጠኝ። ያጋጠመህ በግንባር የገጠመህ ተዋግተህ ወግተህ በጥሰህ ወደ ህወሓት መግባት ነው ወደ በረሃ የሚል ትዕዛዝ ስለነበረ በዚህ ተቀብዬ ለብሼዋለሁ።
ልብሴ የተሰጠሁት ዓላማ ለመከላከያ የኢትዮጵያ መከላከያ ሰራዊት ለሱ ስም ለማጥፋት ነው። ምክንያቱ ንጹሃን ግደሉበት፣ ገለህ ወደ ወንዝ አስገቡበት፣ ገለህ ቅበሩት፣ ለህፃኖች ግደሉበት፣ እናቶች ለህፃኖች ድፈሩበት።
ውድ የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ዛሬ ይዘንላችሁ የመጣነው ትኩስ መረጃ ይህን ይመስል ነበረ። በሌላ ትኩስ መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለእኛ ቻናል አዲስ የሆናችሁ subscribe እና የደወል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር መረጃ ለእናንተ ይደርሶታል። ኢትዮጵያ ለዘላለም ትኑር።